የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ በበጀት ዓመቱ ሀገራዊ፣ ክልላዊና ዞናዊ ተልዕኮችን በብቃት መወጣት የሚያስችል ተቋምና አደረጃጀት መፈጠሩን በመጠቆም፣ በዚህ ጉባኤም በ2016 በጀት ዓመት እንደ ብልጽግና ፓርቲ ጽህፈት ቤት ዋና ዋና ግቦች አፈጻጸም መገምገሙንና በዞኑ የሚገኙ 11ዱ መዋቅሮች በሁሉም ዘርፍ ውጤታማ እንዲሆኑ እየተሰራ ይገኛል ብለዋል።
በዋናነት በዚህ ጉባኤ ያለው ነገር ምንድን ነው? በ16 ዓመት እንደ ፓርቲ ጽህፈት ቤት አቅደን ስንከውናቸው የነበሩ ዋና ዋና ግቦች አፈጻጸማቸውን ገምግመናል። በዚሁም ሂደት በጥንካሬና በጉድለት የተለዩ ግቦቻችን ለይተን የ16 ዓመት አፈጻጸም እንደመሆኑ መጠን ከጉድለቶቹ ትምህርት ወስደንባቸው ጠንካራ አፈጻጸሞቹ ይበልጥ ተጠናክረው ጎልብተው እንዲቀጥሉና የ17 ዓመት መነሻ እቅዳችን የእቅድ አካል ሆነው በፓርቲ አሰራርና ዲሲፕሊን የሚፈጸሙበትን መንገድ በጎፋ ዞን በሚገኙ 11 መዋቅር የፓርቲ አመራሮች ጋር ጊዜ ወስደን ስንመክር ቆይተናል።
በበጀት ዓመቱ በንቅናቄ የሚከናወኑ የመንግስትና የፓርቲ ተግባራት በልዩ ዲሲፕሊን እንደሚመሩ የገለጹት የዞኑ የመንግስት ረዳት ተጠሪና የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊ አቶ ሀብታሙ ፊተና፣ በመንግስትና በፓርቲ የሚወርዱ የተለያዩ የሕዝብን ተጠያቂነት የሚያረጋግጡ ፕሮጀክቶችን በመተግበር በርካታ ስራዎች መሰራታቸውን ተናግረዋል።
በየወቅቱ በንቅናቄ የሚመሩ ተግባራት ወቅታቸውን ጠብቆ በተቀመጣቸው ጊዜ ሰሌዳ እንዲተገበሩና እንዲከናወኑ ከማድረግ አኳያ በአብዛኛው መዋቅሮች በሚችል መንገድ በተሻለ ሁኔታ ወቅቱን ጠብቆ እነዚህ ንቅናቄ ተግባራት የተከናወኑበት አግባቦች አሉ። በጣም ሰፊ ስራዎች ተሰርተዋል። በሂደቱም ጉድለቶች ተስተውሏል። ስለዚህ እነዚህን ጉድለቶችን በዚህ በ2017 ዓመት ለመቅረፍ ነው እንግዲህ የዛሬው መድረክ ዋና ዓላማ አድርጎ እያከናወነ ያለ ነው።
የዞኑ የመንግስት ረዳት ተጠሪና የአደረጃጀት ዘርፍ ኃላፊ አቶ ጳውሎስ ፋይሌ በበኩላቸው በ2016 በጀት ዓመት በጥንካሬ የተፈጸሙና በቀጣይ ተሞክሮ የሚሆኑ ተግባራት መከናወናቸውንና በዞኑ 1106 የተደራጁ የፓርቲ አደረጃጀቶች እንዳሉ ጠቁመው፣ በእያንዳንዱ መዋቅር የተሰሩ ተግባራት በዝርዝር ተለይተው መዋቅሮች ውጤታማ እንዲሆኑ በየደረጃው እውቅና እንደተሰጣቸው ገልጸዋል። በመድረኩ የ2016 በጀት ዓመት በሱፐርቪዥንና ኢንስፔክሽን የተከናወኑ ዋና ዋና አፈጻጸም ሪፖርትና የ2017 በጀት ዓመት የፓርቲ ስራዎችና የክልሉ ፓርቲ ጽህፈት ቤት ግንባታ እቅድ ቀርቦ ውይይት ተደርጎበታል።